ያዝ።
አንድ። አይ ነው፣ አይ ላለመገፋፋት ሞክሩ። መመታታትም አለ በነገራችን፣ especially ሴቶች ላይ እንደዚህ አይነት ነገር መመታታት። አንድ። ሁለት ወንበር ይወጣል፣ ሶስት ቀራችሁ። ሁሌ minus one minus one አለ እየሆነ minus one plus one minus one plus one። ይዞሩ መዞር፣ እሺ፣ መዞሩ እንደዚህ እንደዚህ መድሎ አይምሰል። 10። አምስት። አንድ። ወንበሩ ላይ ወንበሩን ያዘ። ስለዚህ ወንበሩ ከ50% በላይ የያዘው ነው አይደል?
አሽቀጥራት።
ስለዚህ ተሽከርከሩ፣ በቃ በቃ መሽከርከር።
መዞር ነው የሚሻለው።
ሁለት ሰው ከሆነ መዞር ይሻላል። አይ በጣም የሚጠቀም መዞር ስትበዙ ሲያንስ ይሻላል። አንድ። ጭራሽ እንደዚህ አይነት game ላይ ወንበር አይነሳም።
ያስመታል።
ከመጀመሪያው ተሸናፊ እንነሳና የመጀመሪያው ተሸናፊ ምን አይነት lesson ወሰድሽ ከዚህ ጨዋታ? መጀመሪያው ጨዋታ ምን ተረዳሽ? ለምን ነበር የወጣሽው? ለምን ነበር የወጣሽው ታስታውሻለሽ?
መቀመጥ ሲባል ያው ሁሉም ቀድሞ ይዘላል።
ስለዚህ የምን ችግር ነው ያለው? እሱ focus focus። አንድ ሰው focus የማያደርግ ከሆነ የሚባለውንና action ኑ የሚሰማውን ነገር synthesize ቶሎ አድርጎት ወደ ተግባር ሲቀይረው በጣም በትክክል active መሆን አለበት አይምሮ ማለት ነው። ገባሽ? ስለዚህ ወዲያው የሆነ ነገር ስትባይ ወዲያው የ decision maker መሆን መቻል አለብሽ ማለት ነው። ሁለተኛው ነገር ከመጀመሪያ ከ game ኡ ስንጀምር ምንም አይነት እድሎች ሀ ተብለው volunteer ሲባል በምንም አይነት game ላይ ሴት መጋፋት ነው ያለባቸው እውነት ለመናገር። ምክንያቱም የ sales opportunity ዓለም ላይ ነው። ህይወት የሆነ ሰዓት ላይ እድል መጣ፣ ይህን ምግብ ማንም ይበላው እንደሚባለው ማለት ነው። ስለዚህ ምንም አይነት ነገር ላይ ምንም አይነት involvement የሴት ሲኖር የእናንተን የሴት እንደዚህ አይነት training ኦች ምናምን ነገር ሲኖሩ፣ እንደዚህ አይነት game ኦች ሲኖሩ ምንም አይነት opportunity ዎች በምንም አይነት ሁኔታ ውስጥ መውሰዱ ለእናንተ በጣም ትልቅ experience ነው። ስለዚህ እዚህ ጋር ማሸነፉ መሸነፉ experience ነው ማለት ነው። ሽልማት አለ የለውም ደግሞ ሌላ አጀንዳ ነው። ገብታችሁ አስባችሁታል። ስለዚህ ያን opportunity participate አድርጋችሁ በማወቃችሁ ነው ማለት ነው። ሽልማት መኖሩን አለመኖሩን ማሸነፍን መሸነፍን የምታውቁት እዚህ ቦታ ላይ opportunity ለመጠቀም ስትቆሙ ነው አይደል? ሌላ ምን ተረዳችሁ ከ game ኡ? ከ game ኡ ምን ተረዳችሁ?